በአሸባሪው የህወሓት ቡድንና በተባባሪዎቹ በደረሰ ጉዳት ከ350 በላይ ከተሞች ሙሉ ለሙሉ ወድመዋል። በአማራ፣ በአፋር፣ በኦሮሚያና በቤኒሻንጉል ጉሙዝ ክልሎች በሽብርተኞቹ ቡድኖች ምክንያት ትምህርት ቤት፣ ጤና ተቋምን ጨምሮ መሰረታዊ አገልግሎት ሰጪ ተቋማት ተዘርፈዋል፣ እንዲሁም አገልግሎት መስጠት አቁመዋል።
ምስራቅ አማራ የምንለውን area እና ሰሜን ጎንደር የተወሰኑ ወረዳዎችን አካቶ ወደ 8 የሚደርሱ ዞኖቻችን ወረራ ተካሂዷል። በዚህ ወረራ የሰብአዊ ሕይወት ጠፍቷል። በርካታ ሰው ዋጋ ከፍሏል። ከ economically ም ብዙ ከተሞቻችን ወድመዋል።
ወደ 16 የሚሆን ከተሞች የወደሙ አሉ። ትልቅ በጣም ከፍተኛ ጉዳት ይደርሳል። በተለይ ወደ ጭፍራ፣ አብዓላ፣ መጋሌ፣ ረብቲ ወደዛ ወደዛ የተለያየ በዞን 2 በሚባሉት ወደ አምስት ወረዳዎች፣ በዞን 1ም ወደዛ ወደ ስድስት ምናምን የሚሆን፣ በአጠቃላይ ወደ 18 የሚሆኑ ወረዳዎች አሉ። በጣም ወድመዋል።
ሶስት ዞንና አንድ ልዩ ወረዳ ነው ክልሉ የተዋቀረ። ከዛ ውስጥ almost ሁለት ዞን ሙሉ ለሙሉ በዚህ በአሸባሪው የቤኒን ታጣቂና የጎደን ታጣቂዎች ከፍተኛ ጉዳት ነው ደረሰ።
የከተማና መሰረተ ልማት ሚኒስቴር በሐዋሳ ከተማ ባካሄደው የ6 ወራት የእቅድ አፈጻጸም ግምገማ ላይ ከመላ አገሪቱ የመጡ የከተማ ከንቲባዎችና ተወካዮች በተገኙበት በአራቱ ክልሎች ጉዳት ከደረሰባቸው ከተሞች መሃል 58ቱ የእህትማማችነት ጥምረት ፈጽመዋል።
በዛሬው ዕለት 58 የሚሆኑ ከተሞች፣ በተለይም በዓለም ባንክ የሚደገፉ አብዛኛው ማለት ይቻላል ከተሞች ሌሎች ከተሞች እንዲደግፉ ነው ያደረግነው። በአጠቃላይ ከወደሙ፣ ጉዳት ከደረሰባቸው ከተሞች የተወሰኑትን ነው ዛሬ ያስተሳሰርነው።
በመንግስት ከሚደረገው ድጋፍ በተጨማሪ ከግብረሰናይ ድርጅቶችና አሁን ደግሞ በሀገር ውስጥ የሚገኙ ከተሞች የወደሙትን ወደ መደበኛ አገልግሎት ለመመለስ መሰረታዊ ድጋፎችን ያደርጋሉ ተብሏል።
በገንዘብ የሚደረግ ድጋፍ፣ የመስሪያ ቤት የቢሮ ቁሳቁስ፣ የጽህፈት ቤት ቁሳቁስ የማሟላት አንዱ ትኩረት የሚደረግበት ነገር ነው። ከዛ በላይ ግን የስነ ልቦና ስብራት፣ እናት አባት ያጡ፣ አካል ጉዳተኛ የሆኑ፣ በጦርነቱ ውስጥ የ psychological የሆነ ችግር የገጠማቸውን አይዟችሁ ማለት አለባቸው።
ያላነሱ ከተሞች በአሸባሪው የህወሓት ቡድን የወደሙበት የአፋር ክልል ሁለት ከተሞች ብቻ የእህትማማችነት ጥምረት መፈጠሩ ቅሬታ እንዳሳደረበት ገልጿል።
ለአፋር የተሰጠው እህትማማቾች ሁለት ብቻ ነው። ከተለያየ ሁሉ የአፋር ብቻ ነው ጎደሎ የተሰጠው። ይሄ እዚህ ላይ ቢያንስ ቅሬታ አለን።
አቶ ብርሃኑ በበኩላቸው ከተሞቹ የተመረጡበት መስፈርት መኖሩን እንዲሁም የአፋርም ቅሬታ በድጋሚ ሊታይ ይችላል ብለዋል።
እህትማማችነት የፈጠርንበት አንደኛ ከፍተኛ የህዝብ ብዛት ያላቸው ከተሞችን መመዘኛ ነው ማለት ነው። ሁለተኛ በጣም ከፍተኛ ጉዳት የደረሰባቸው ከተሞችን፣ ሶስተኛ የከተማ አስተዳደርነት ደረጃ ያሉትን ነው በአብዛኛው ለማድረግ የሞከርነው። ከዛም አንጻር አፋር ሁለቱ ከተማ አስተዳደር ናቸው፣ እነዛን የመረጥነው። ስለዚህ ደረጃ የከተሞች ፈርጅ ወሳኝነት አለው። ያ ማለት ግን ይሄ ብቻ ነው የሚደረገው ድጋፍ ወይንም እነዚህ ብቻ ላይ እንወሰናለን ማለት አይደለም። ይሄ የመጀመሪያው ለይተን ለማስጀመር የመጀመሪያው ዙር ነው።
የእህትማማችነት ከተሞች ጥምረት መፈጠሩ በቀጣይ ለሚኖረው መልካም የእርስ በርስ ግንኙነት ከመገፋፋት መቀራረብን፣ ከጥላቻ ይልቅ ፍቅርን ለማስፈን ጉልህ ሚና ይኖረዋል ተብሏል።